እስቲ ሁለት አጠር አጠር ያሉ ቪዲዮዎችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው እንጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ።
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድን ነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና ላልኮ አልመጣም። ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልህ ነው ግን actually ከመጣውም አወደዛ ነው። እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም በኢየሱስ ስም። እንባርካለን በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት by the way የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይህን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምሯል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁልህም በየቤቱ ቁጭ ብለህ ይህ አደገኛ ነው እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን።
ፕሮቴስታንቶች ናቸው። ግን አባቶች ባሉበት ቦታ በዚህ ልክ ቤተክርስቲያን ሲመረቅ አምልኳቸውን ወይም ዝማሪያቸውን እያቀረቡ ነው የሚገኙት ወደ አምላካቸው። እና ከዚህ ቪዲዮ የበለጠ እኔ ትንሽ ያስገረመኝ ከእነሱ መዘመር የበለጠ ማለት ነው ይሄ የእኛ አባት ንግግር ነው።
Waaqa tokko waaqessinaa.
Akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota.
ምን አሉ? Waaqa tokko waaqeffannaa akkuma abbaan keenya jedhan barumsaan ወይም barsiisummaan garaagarummaa qabaannus nuti lameen ክርስቲያን ይላል። ሲጀምር ሁለት ክርስትና የለማ፣ አንድ ክርስትና ነው ያለው። ክርስቲያን የሚባለው አንድ ሰው እውነትን ከያዘ ነው። ሐሰትን ይዞ ክርስቲያን አይባልም። ስለዚህ ክርስቲያንti lama ክርስቲያን tokko jira, dhugaan lama dhugaa tokko jira። ሁለት እውነት የለም፣ አንድ እውነት ነው ያለው። ሁለት ተቃራኒ ነገር በተመሳሳይ ሰዓት እውነት ሊሆን አይችልም። አንዱ ውሸት ነው፣ አንዱ እውነት የሚሆነው። ወይ እናንተ ክርስቲያን ናችሁ፣ ወይ እኛ ክርስቲያን ነን። ባጭሩ ሰው ሁለት ክርስቲያን የለም ነው እና እናንተም እኛም ክርስቲያን ልንባል አንችልም ባጭሩ። እና ቀጥለው ምንድን ነው ያሉት? በትምህርት እንኳን አንድ ባንሆን ግን ሁለታችንም ክርስቲያን አሉ። በትምህርት አንድ እስካልሆን ድረስ የእምነት ነው ሁለታችን ክርስቲያን የምንባለው? ትምህርቱ እኮ ነው ክርስቲያን የሚያስብሉ አንድን ሰው። ለምሳሌ ሙስሊሞች ክርስቲያን ይባላሉ አይባሉም? ለምን? የክርስትና የክርስቶስ ትምህርት ስላያዙ ማለት ነው። በአጭሩ አንድ ሰው ክርስቲያን ለመባል ምን ማድረግ አለበት? የክርስቶስን ትክክለኛውን ትምህርት ሙሉ ትምህርት መያዝ አለበት፣ ወጥ የሆነ ትምህርቱ ማለት ነው። ስለዚህ ወይ እናንተ ናችሁ ክርስቲያን ወይ እኛ ነን ክርስቲያን። ሲቀጥል ደግሞ ከዚህ የሚባስ ብለው መንግስት ሰማያት ስርዓት የምንወርሰው አሉ ሁለታችን ነው ብለው ሲናገሩ እንሰማቸዋለን።
Akkuma amma abbaan keenya jedhan as keessatti waaqessinaa, waaqa irratti immoo abdii qabna, mana waaqarraa karaa Kiristoosiin kan nuuf qophaa'e. Isa kana keessatti walitti qabamnee waaqessaa, waaqa irratti immoo isa nuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaaf har'a akkasitti walitti qabamuun keenya agarsiistuu sanaati jechuudha.
ቀጥሎ ነው ምን አሉ? ዛሬ እዚህ ቤተክርስቲያን ውስጥ ወይም እዚህ መቅደስ ውስጥ አብረን እንዘምራለን። Mana keessatti faarfanna, Waaqni waaqeffannaa። ይሄ ደግሞ ምሳሌነቱ አሉ ነገ መንግስተ ሰማያት ላይ በክርስቶስ በኩል ባገኘነው መንግስት መሰብሰባችንን የሚያሳይ ነው አሉ። ይሄ ትክክል ነው? ትክክል አይደለም። ለምን የሚባል ከሁለት አንዳችን ነው፣ አንዳችን ነን እንጂ የጌታ መንግስት የምንወርሰው ሁለታችንም አንወርስም። ለምን? አንዳችን ጋር የሐሰት ትምህርት አለ፣ አንዳችን ጋር የሐሳዊ መሲሁ ክርስቶስ ትምህርት አለ፣ አንዳችን ጋር ማለት ነው። ሰው ትክክለኛው ክርስቶስ ትምህርት ያለው ከሁለታችን አንዳችን ጋር ነው። ለምሳሌ ያክል እኛ ከሙስሊሞች ጋር የምንወርሳት መንግስት የለችም። Of course መንግስት የሁሉም ናት። ነገር ግን ትምህርቱን የያዘና በክርስትና ህይወት ውስጥ ክርስቶስን እየመሰለ የኖረ ሰው ነው ያችን መንግስት የሚወርሰው እንጂ ሌላ አዲስ ትምህርት የያዘ ሰው፣ የሆነ ሰው የፈለሰፈ ትምህርት የያዘ ሰው ያችን መንግስት ይወርሳል የሚል እምነት የለንም። መጽሐፉ እንደዛ አያስተምርንም። እና mootummaa nu waliin dhaallu hin jirtu. Yookaan isin mootummaa dhaala yookaan nu mootummaa dhaala. Maaliif jennaan mootummaa Waaqaa kan dhaalu barumsa Kiristoos dhugaa kan qabate malee barumsa የሆነ ሉተር የሚባል ሰውዬ የፈለሰፈውን ትምህርት ይዘህ mootummaa dhaalu እንዳ በአጭሩ ለምንድን ነው ቪዲዮ የሰራሁበት ምክንያት እንዲህ አይነት ነገር አይደለም። አንድ ትልቅ የሲኖዶስ አባል የሆነ አባት ጳጳስ ባለበት ቦታ ይቅርና እንደኛ ዱርዬ እንኳን ባለበት ቦታ አይደረግም፣ እንደዚህ አይደረግም። ታቦት ወጥቶ ታቦት ሲዞር እንዴት ፕሮቴስታንቶች አብሮ ይዞራሉ? የራቸው መዝሙር እየዘመሩ፣ አንተ ሴጣን እያመለክ ያ ደግሞ ሌላ እያመለከ አምላኩን እያመለከ አንድ ነን፣ ህብረት ነው። Okay፣ እንደዛ ከሆነ ለምን ከጠንቋዮች እያመጣችሁ አታዘምሩም ታዲያ? ለምን ሙስሊሞች አልጠራችሁም? ለምን ያልጠራችሁት? ምን ችግር አለው? እነሱም እኮ አንድነት ነው የሚያሳየው። እነሱም መጥተው ከዘመሩ እንዲሁም more አንድነታችንን ያጠናክሯል። እንዲሁም ሶስታችንም አንድ ሆነ ያሳያል። ካቶሊኩንም ጨምሮ ፍቅር ሲዝንም ጨምሮ ምን ችግር አለው? አንድነት እኮ ነው። እንዲህ እያልን እንቀጥል። እንዲህ ኧረ ተው ወገን ግን ተው ተው፣ ኧረ ተው፣ ኧረ ያሳፍራል በእውነት። Obboleeyyan kee akkasiin ta'u wanni akkasiin ta'u እንደዚህ አይነት እንትን ነው የበሰበሰና የተላ ሀሳብ በውስጣችሁ ይዛችሁ እኛም ክርስቲያን እናንተም ክርስቲያን ናችሁ እያላችሁ ላይ ስለማይሆን ሰው ባጭሩ dhugaa Waaqayyoo barbaadaa jechuun barbaada. Viidiyoo koo kan share, copy, repost gochuudhaani ለብዙ ሰዎች አደርሱ ለማለት ፈልጋለሁ። የክርስቶስ ጸጋና ሰላም ይብዛላችሁ።
ይዌድስዋ መላእክት መላእክት ለማርያም ይዌድስዋ መላእክት መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሐኪ ማርያም ሀዳሴ ወጣዕዋ በውስተ ውሳጤ መንጦላዕት ወይብልዋ በሐኪ ማርያም ሀዳሴ ወጣዕዋ።
እግዚአብሔር ይቀበልልን።
አሜን።
እናመሰግናለን።
አሜን።